የመሰለልን ሐሳብ ያመጣው እግዚአብሔር አልነበረም። እስቲ እግዚአብሔር አልነበረም በሉ። እንሰልል ያሉት ራሳቸው ናቸው። ዘዳግም ምዕራፍ 1 ላይ ያለውን የመሰለል ሐሳብ ላንብብላችሁ። ከቁጥር 19 ጀምሮ እንደዚህ ይላል። ከዚያም ሙሴ እየተረከ ነው። ከዚያም አምላካችን እግዚአብሔር ባዘዘን መሰረት ከኮሬብ ተነስተን እንዳያችሁት በዚያ ጭልጥ ባለና በሚያስፈራ ምድረ በዳ አልፈን በኮረብታማው በአሞራውያን አገር በኩል ወደ ቃዴስ በርኔ መጣን። እኔም እንዲህ አልኳችሁ፣ አምላካችን እግዚአብሔር ወደሚሰጠን ወደ ኮረብታማው የአሞራውያን አገር ደርሳችኋል። እነሆ እግዚአብሔር ምድሪቱን ሰጥቷችኋል። አሁንም የአባቶቻችሁ አምላክ እግዚአብሔር በነገራችሁ መሰረት ውጡ፣ ውረሷትም፣ አትፍሩ፣ አትደንግጡ። ጎርፉ በጣም እየመጣ just ከግብፅ የተናደው ግድብ በቀጥታ የከነዓንን አጥር ሊነድል ጫፍ ላይ እንደምታዩት በቃ አሁን ልባቸው ቀልጧል። ዘው ብላችሁ ግቡ እያለ ነው ሙሴ። የተረካው መንፈስ የምታዳምጡት እንደዛ ነው። ያንን እየጋለበ ያለውን ጎርፍ የሚያቆም ድንገተኛ ግድብ ተፈጠረ። ተመልከቱ ቁጥር 22፣ ከዚያም ሁላችሁ ወደ እኔ መጣችሁ። አሁን ሙሴ ምን እያለ ነው? መቆም የለባችሁም፣ ቀጥታ ግቡ። ከተማው የማን ነው? የእናንተ ነው። መረጋጋት አያስፈልግም። የሚያስፈልገው ምንድን ነው? እግዚአብሔር ሰጥቷችኋልና ውሰዱ። በጣም እንደዚህ አይነት ፈጣን የሆነ መለኮታዊ እንቅስቃሴ ውስጥ መዘግየትን ያህል ጠላት የለም። Okay፣ እግዚአብሔር በጣም ሲያሾረን፣ እግዚአብሔር በጣም ሲያፈጥን ለብታን የመሰለ ጠላት የለም። ድንገት የሚመጡ ነገሮች ያዘገያሉ። በአንድ ዓመት ውስጥ እስራኤላውያን ከነአን ይገቡ ነበረ። 40 ዓመት ተራራን ሲዞሩ የከረሙበት ሐሳብ እዚህ ጋር ነው ብልጭ የምትለው። ተመልከቱ። ውጡ፣ ውረሷት፣ አትፍሩ፣ አትደንግጡ እያለ ከዚያም ሁላችሁ ወደ እኔ መጣችሁ፣ ምድሪቱን እንዲሰልሉልን ሰዎች አስቀድመን እንላክ፣ እነርሱም ወደዚያ የሚያደርሰንን መንገድና የምንሄድባቸውን ከተሞች በማጥናት ተመልሰው ይነግሩናል አላችሁ። የማን ሐሳብ ነው? የሰዎቹ ሐሳብ ነው። የእግዚአብሔር ሐሳብማ ሂዱ፣ ፍጠኑ፣ አትዘግዩ፣ ግቡ፣ ውረሱ ነው። ልክ እግዚአብሔር ይሄንን እየተናገረ ባለበት ቅጽበት ሰዎች ግልብጥ ብለው መጡና እስኪ ኳስ በመሬት አድርጉ፣ እስኪ ተረጋጉ አሉ ማለት ነው። እስኪ ትንሽ እንሰልላት። የምን መሰለል ነው? እስኪ የምን መሰለል ነው በሉ እና አረጋጋችሁ። ቁጥር 23 ላይ ደግሞ እንደዚህ ይላል፣ ይህም ሐሳብ መልካም መስሎ ታየኝ ይላል። በመሰለኝና በደሳለኝ የሚሆን ነገር የለም። የምንነጋገረው እኮ እስራኤልን 40 ዓመት ሙሉ በረሃ ላይ ስለቀበረ ስህተት ነው። Okay፣ ቀላል ነገር እንዳይመስላችሁ። 40 ዓመት በአንድ ዓመት ውስጥ እንደ ኳስ ነጥረው ሊገቡ ወደሚችሉባት ከተማ 40 ዓመት ሴር የሚባል ተራራ አለ። እሱን ሲያኖራቸው የነበረው አዙሪት ነው የምናየው። እኔም ከእያንዳንዱ ነገድ አንዳንድ ሰው በማድረግ ከእናንተ 12 ሰዎች መረጥኩ። እሱ ነው ልዩነት እንዳናመጣ ከሚያደርጉ ነገሮች ውስጥ አንደኛው እግዚአብሔርን ወደኛ አጀንዳ ማምጣታችን። ሁለተኛው እንዴት ያለ ሪፖርት ነበር ያመጡት? እነዚህ 12 ሰዎች ተመልምለው ሄዱና አዩ፣ ከተማዋን ሰለሉ። ስንት ቀን የቆዩት? 40 ቀን። እስኪ 40 ቀን ነው። 40 ቀን ከተማዋን በረበሯት። ከጫፍ እስከ ጫፍ ድረስ ሄደው አዩ። Checklist ይዘው ነው የሄዱት። በስነ ስርዓት ተልኮ ተሰጥቷቸው ነው የሄዱት እና ሲመለሱ ዘኍልቍ ምዕራፍ 13 ከ27 ጀምሮ ያለውን ሪፖርት አቀረቡ። እንደዚህ ይላል። ለሙሴም እንዲህ ብለው ነገሩት፣ ወደ ላከን ምድር ዘልቀን ገባን። ማርና ወተት የምታፈስስ ናት፣ ፍሬዋ ይኸው። እስኪ ፍሬዋም ይኸው ነው። ተመልከቱ፣ ከተማዋን በረበሯት፣ አዩአት። ምን የምታፈስ ናት? ማርና ወተት። ከዛ ፍሬ ደግሞ የምትፈልግ ከሆነ ብለው ፍሬ ይዘው መጥተዋል። እንደዚህ በሁለት ሰው እዛና እዚህ ሁላ ይዘው ፍሬውን መሀል ላይ ሰክተው እየበሉ ነው የመጡት። በዚያም የሚኖሩት ሰዎች ግን፣ እስኪ ግን በሉ፣ ለብ ያለ ህይወት፣ ለብ ያለ ሪፖርት ነው።
Introduction ኑ በጣም አሪፍ ነው። Introduction ላይ ምንም ችግር የለም። በቃ ምንም ጣጣ አለው? ማርና ወተት የምታፈስ የሚለው ዘጸአት ላይ እግዚአብሔር እስራኤላውያንን ለሙሴ ሲነግረው በቁጥቋጦ ቦታ ላይ ምን ብሎታል? ማርና ወተት ወደምታፈስ ምድር አስገባሃለሁ ብሎታል። ማርና ወተት ማለት just የበለጸገች አገር ማለት ነው፣ ሌላ ነገር እንጂ ወተት ከሰማይ እንደ እንትን ይታለባል፣ ማር ደግሞ እንደ እንትን እንደ ጎርፍ መሬት ላይ ይመጣል ማለት አይደለም። የበለጸገች ሀገር ናት ማለት ነው። ወተትም አለ ማርም አለ ማለት ነው። ልክ ነው አሉ። በቃ ዘጸአትን ጠቀሱ ማለት ነው። ዘጸአትን ጠቀሱ። የወንድሞች ማዕበል በጣም ከባድ ነው። ለምን? ለብ ያለ ወንድሞች የሚያስነሱት ማዕበል ለብ ያለ ማዕበል ነው። ወይ በደንብ የሞቀ አይደለም፣ ወይ በደንብ የተቀዘቀዘ አይደለም። ዘጸአት አለ በውስጡ የምለው ነገር ይገባችኋል። ጥቅስ ሁሉ አለው ተብሎ እንደተጻፈ ምናምን ብሎ ነው ማዕበል የሚያስነሳብን። እንደዛ ነው የእነዚህ ሰዎች። ከላይ ሲገባ ምን ይላል? ልክ ለማርና ወተት የምታፈስ ምድር ነው የመጣ ነው። በቃ አይተናታል፣ እግዚአብሔር እንዳለው ነው ኦ ብሎ በቃ ህዝቡ እንዳለ ዘሎ በቃ እግዚአብሔር እንደተናገረን ነው፣ ማርና ወተት የምታፈስ ምድር ልንገባ ነው፣ እግዚአብሔር እንደዚህ ብሎን ነበር ዘጸአት ላይ፣ እውነትም እግዚአብሔር ታማኝ ነው ብሎ እየተቀጣጠሉ እያለ አንዴ ቆይ አልጨረስንም ሪፖርት። ነገር ግን አሉ፣ ይሄ ግን ያስፈልገዋል። ቆይ ግን ያስፈልገዋል። እግዚአብሔር እስራኤላውያንን ሲያወጣ ወዴት አስገባችኋለሁ ነው ያለው። ሄደው ምን አይተዋል? በቃ አለቀ እኮ። ሪፖርቱ እኮ ይሄ ነበር መሆን የነበረበት። እግዚአብሔር የተናገረን ማርና ወተት የምታፈስ ምድር ትገባላችሁ ነው። አሁን ያየናት ምድር ማርና ወተት ታፈሳለች፣ ስላዳመጣችሁን እናመሰግናለን ብለው ነበር መውረድ የነበረባቸው። ሪፖርቱ እዚህ ጋር ነበር ማለቅ የነበረበት። እነዚህ ሰዎች ቆይ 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 አንዴ ያልጨረስንም አሉ። ምን? በዚያ የሚኖሩ ሰዎች who cares? ምን ያገባናል እኛ ስለነሱ? እግዚአብሔር ሰጥሃለሁ ብሎናል፣ ሰጥቶናል። ማርና ወተት ታፈሳለች ተብሏል። ማርና ወተት ታፈሳለች። ውስጧ ስላሉ ሰዎች የእኛ ጉዳይ አይደለም። በቃ ሰነቀሩ ማለት ነው ሪፖርት ውስጥ። በዚያ የሚኖሩት ሰዎች ግን ኃያላን ሲሆኑ ከተማ አራት ነጥብ ላለማድረግ የሚደረግ ጥረት ላለመጨረስ እኮ ነው። ጎተቱት፣ ሪፖርቱ ጎተቱት። ሰዎቹም የተመሸጉና ይኸው ና አሁን ምን ይሰራል እዚህ ጋር? በጣም ረጅም የተመሸጉና ትልልቅ ናቸው። አሁንም አራት ነጥብ የለም። ይቀጥላል። እንዲያውም የኤናቅን ዝርያዎች በዚያ አይተናል። አማሌቃውያን የሚኖሩት በጌኔብ፣ ቄጤያውያን፣ ኢያቡሳውያን፣ አሞራውያን በኮረብታማው አገር። ማን ይህንን ሁሉ ካርታ ይዛችሁ ነው አላቸው። እንዴ! በጣም እኮ አስቸጋሪ ነገር እኮ ነው። ከነዓናውያን በኮረብታማው አገር፣ ከነዓናውያን የሚኖሩበት ደግሞ በባህሩ አቅራቢያና በዮርዳኖስ ዳርቻ ነው። ምን እንደያሉ እንደሆነ ታውቃላችሁ? ዋና ዋና የመግቢያ ቦታዎች ተይዘዋል። Already በጣም ኃያላን ናቸው፣ mighty ናቸው ሰዎቹ አሉ። Look፣ ልዩነት እንዳንፈጥር ከሚያደርጉ ነገሮች ውስጥ አንዱ ክለሳ ነው፣ ብረዛ፣ ለብጣ ነው። ጥቅስ እየጠቀስክ okay ልክ እኮ ነው ይላል። አሁን ማርና ወተት ምናምን ልክ እኮ ነው፣ ቃሉ እኮ ልክ ነው ይላል። ግን ደግሞ በጣም ብዙ ምክንያቶች አሉ። ምንም አልልበት፣ የማንገባበት ምክንያት በጣም ብዙ ነው። በቃ እውነት ቢሆንም፣ ማርና ወተት ማፍሰሷ እውነት ቢሆንም ግን የማንገባበት እድል ደግሞ እጅግ በጣም ትልቅ ነው። የሚወርሱትን አገር ለማየት ተልከው የማይወርሱትን አገር ሰልለው መጡ። የሚያገኙትን ነገር እንዲያዩ ከፍ ተደርገው የሚያጡትን ነገር አይተው መጡ። By the way፣ ወደ አንድ ከፍታ አንተን መሳብ የእግዚአብሔር ድርሻ ነው። የምታየውን የምትወስነው ግን አንተ ነህ። አንድ ምሳሌ ልንገራችሁ። ልጅ እያለሁ ወደ ባሌ አካባቢ ነው ያደግኩትና የአጎቴ ልጆች ከከተማ ወደ ገጠር ይመጣሉ እና እኛ አካባቢ ጉሬዛ በጣም ስላለ ጉሬዛ ለማየት ይዘናቸው ሄድን። ትልቁ ወንድማችን የአጎቴን ልጆች ትንንሾቹን እሽኮኮ አላቸው፣ እዚህ ትከሻው ላይ ያደረጋቸው እና ጉሬዛ እንዲያዩ ነው። ዝግባ ላይ ምናምን ነው የሚሮጠው ጉሬዛ እንደምታውቁት። ጉሬዛ እንዲያዩ ጫንቃው ላይ አወጣ። ትንሹ ልጅ ትዝ ይለኛል እስከ ዛሬ ድረስ። እና ያ ያጎቴ ልጅ ልጅ ነው በጣም፣ እላይ ተቀምጦ ከት ብሎ ሳቀ። እናቱ ምንድን ነው የሚያስቅህ ምናምን ስትለው ስሙን ጠራና የወንድማችንን የጥላሁን ጭንቅላት መሀል ላይ እየተመለጠ ነው አለ። ይህንን ልጅ ስሩ ተግተርትሮ ወደ ጫንቃው ወስዶት ትልቁ ወንድማችን ትከሻው ላይ ያስቀመጠው ምን እንዲያይ ነው? እሱ የወንድሜን መላጣ አየ። ማየት የምትፈልገውን የምትወስነው አንተ ነህ። ወደ ላይ የሚስብህ ግን የእግዚአብሔር እጅ ነው። ጉሬዛ ለማየት ተስበን መላጣ አይተን የምንወርድ ስንቶቻችን? እና ልክ እንደዛ ነው የሆኑት። እነዚህ 10ሩ ሰዎች እንዲያዩ የተላኩት ምንድን ነው? የሰጠኋቸውን መሬት አይተው እንዲመጡ ላካቸው ነው ያለው እግዚአብሔር። 10ሩ፣ 12ቱ፣ 10ሩ ግን ያጡትን አይተው መጡ። ልክ ነው። ማርና ወተት ታፈሳለች፣ ግን ማን አስጠግቶ? ከቶ ስንገባ እኮ ነው አቤት አንበላውም እንጂ ማሩ፣ አቤት አንጠጣውም እንጂ ወተቱ ብሎ መጡ ማለት ነው። የምትበሉትን ማርና የምትጠጡትን ወተት አይታችሁ ኑ ተብለው የማይበሉትን ማርና የማይጠጡትን ወተት አይተው መጡ። በጣም ነው እኮ የሚያሳዝነው። በእይታ ልክ ነው እግዚአብሔር የሚያስተናግደው። በእይታ ልክ ነው። ወደምታይበት ከፍታ ያወጣሃል። መላጣ ነው የማየው ካልክ ትዝታህን በአጠቃላይ በመላጣ አሽገህ ትመጣለህ። አሁን ያ ልጅ ጉሬዛ አይተህ ታውቃለህ ቢሉት ምናምን እኔ ጉሬዛ አይቼ አላውቅም ነው የሚለው። Because ያን ዕለት ጉሬዛ የሚያይበትን እድል መላጣ በማየት ተክቶታል። በጣም አስቸጋሪ ነው። ምን እንደምታይ የምትወስነው፣ ምን እንደምትወርስ የምትወስነው አንተ ነህ። እና የምታየው ነገር ነው ህይወትን የሚወስነው። የምታየው ነገር ነው ህይወትን የሚወስነው። አተያይ ላይ ስራ፣ አተያይ ላይ ስራ። እነዚህ ሰዎች እየሄዱ ያያሉ። ልክ ያዩና ወይኔ እዚህ ብንገባ ኖሮ አመለጠን ይላሉ ማለት ነው። እንዴ ያንተ የሆነ ነገርን ሄደህ እይ ተብለህ አጣሁት ብለህ ተቆጭተህ ትመጣለህ እንዴ? እሱ እኮ ነው፣ እሱ እኮ ነው። እና ይኸውላችሁ ዘኍልቍ 13:1 ላይ እንደዚህ ነው የሚለው፣ እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን የምሰጠውን፣ እስኪ የምሰጠውን በሉ፣ የከነዓንን ምድር እንዲሰልሉ ጥቂት ሰዎች ላክ። ምን ምለው? እምሰጠውን። Okay፣ እንዲያዩ የተፈለገው ምን የሚለውን ነው? እምሰጠውን። ልክ ተራራውን ሲያዩ እግዚአብሔር የሰጠን ተራራ ማለት ነበረባቸው። ወንዙን ሲያዩ እግዚአብሔር የሰጠን ወንዝ ማለት ነበረባቸው። ዛፉን ሲያዩ እግዚአብሔር የሰጠን ዛፍ ማለት ነበረባቸው። ልክ ዛፉ ጋር ቆሙና የኛ ያልሆነ ዛፍ አሉ። የእነሱ ሳይሆን ቀረ። የእነሱ ሳይሆን ቀረ። በዛ ሪፖርት ውስጥ ነው እስራኤል 40 ዓመት የማቀቀችው። እና የምታዩት ነገር ዳርቻችሁን ይወስነዋል። ዳርቻችሁን ይወስነዋል። ዘኍልቍ 13 ከ28 ጀምሮ ያለው ደግሞ እጅግ የተጋነነ፣ ለጠላት የሚሰጥ፣ ለችግር የሚሰጥ የተጋነነ ምስል። Okay፣ በጣም these days እየፈራን፣ እየደነገጥን፣ እየቀለጥን ያለነው ለ reality አይደለም፣ ለ fake ነገር ነው። እግዚአብሔር ጠላቶቻችንን fake አድርጓቸዋል። Real ያደረግነው ልባችን ውስጥ ነው። Okay፣ ሰይጣንን ያገነንነው፣ ችግሩን ያገነንነው በልባችን ውስጥ ነው እንጂ really ያንን የሚያህል ቁመት የለውም ነገር የለውም። ግነት በጣም ከባድ ነው። ጸረ ልዩነት ነው። ልዩነት እንዳታመጣ ከሚያደርጉ ነገሮች ውስጥ አንዱ አካባቢህን፣ የተከበብክበትን ሁኔታ ከቁመቱ ልክ በላይ አግዝፈህ ማየት። ይሄ በጣም ከፍተኛ ችግር ነው። ከፍተኛ። እንዴት እንደሚያዩዋቸው ተመልከቱ። ጉድ ዘኍልቍ ምዕራፍ 13 ከ28 ጀምሮ። በዚያ የሚኖሩት ሰዎች ግን ኃያላን ሲሆኑ ከተሞቹም የተመሸጉ ትልልቅ ናቸው። እንዲያውም የኤናቅን ዝርያዎች በዚያ አይተናል። የኤናቅ ዝርያ በዚያ አይተናል የሚለው ኤኔቃውያን ከዘፍጥረት ላይ ከተጠቀሱት ረጃጅሞቹ giant ኒፍሊሞች ከነሱ የሚቀዱ ናቸው የሚል አፈ ታሪክ ነው። ይህንን አፈ ታሪክ ጭምር ነው ሪፖርታቸው ውስጥ ያካትቱት። ተመልከቱ፣ ኒፍሊምን አይተነዋል። በቃ ልክ እንትን ነው የሳሉት እነዚህ ሰዎች መጥተው። ይሄ የሌለ ፊልም የለም ምንድነው፣ በአኒሜሽን የሚሳል ፊልም አለ አይደለም? ጥፍሩ ብቻ ከዚህ ድረስ እዛ ድረስ ሲል እንደዛ ስለዋቸዋል ጠላቶቻቸው። ኒፍሊሞቹ ሁሉ እኮ አየናቸው። ኧረ እባክህ አዎ፣ ግነት ነው፣ በቃ ግነት ነው። አየሁት እንዲህ ባጠገቤ ያለፈው አይገርምም? ነካኝ ሁሉ ይላል። የለም እኮ፣ እስኪ የለም በሉ። የለም። አንተ በቁመት የሳልክበት በአኒሜሽን፣ አንዳንዱ እኮ በቅዠት ነው ጉልበቱን የጨረሰው። ያኛውን እንዳታስቡ ይላል። ገና እንዳታስቡ፣ እሱ የሚነካ አይደለም። ለምን ኒፍሊም እዛ ዘፍጥረት ምዕራፍ 6 ላይ ምናምን የተጠናቀቀ ጉዳይ እኮ ኒፍሊም አለ፣ ኧረ ኒፍሊም አለ ምናምን ይላል። ከኛ ይልቅ ብርቱዎች ስለሆኑ ልናሸንፋቸው አንችልም። ቁጥር 31 ላይ፣ ዘኍልቍ ምዕራፍ 13 ቁጥር 31፣ ያየናት ምድር የሚኖሩበትን ሰዎች የምትበላ ናት። ሲያስፈራሩ ተመልከቱ። ከሚያስፈራሩ ሰዎች ቢቻል 600 ባይቻል 350 ክንድ መራቅ አለብን። እውነቴን ነው የምነግርህ። በቃ የሚቻለው አይደለም። ምድሪቱ ምን አይነት ናት እንዴ? በአንዴ እዚህ ይጋጫል እኮ። ይሄን ሪፖርት ብቻ እኮ X ን በ X አጣፍተህ የምትጥለው ሪፖርት እኮ ነው። እዚህ ጋር ምን ብለዋል? ኃያላን ናቸው፣ ምናምን ናቸው፣ እንደዚህ ኒፍሊሞች ናቸው፣ ኤኔቃውያን ናቸው ምናምን ብለዋል። እዚህ ጋር ደግሞ ምድሪቱ በውስጧ የሚኖሩትን ሰዎች ሁሉ ቅርጥፍ አድርጋ ትበላ። ከተበሉ ታዲያ የት አሉ ብለህ እኮ እዛው ልታፋጠጠው የምትችለው ነገር እኮ ነው። እዚያ ያየናቸው ሰዎች ሁሉ ግዙፎች ናቸው ይላል። ኔፍሊምንም በዚያ አይተናል፣ ራሳችንን ስናየው እንደ አንበጣ ነበር ብለው ሪፖርታቸውን ዘጉ ማለት ነው። ራሳቸውን በአንበጣ ምድብ ይዘው መጡ ማለት ነው። አንበጣ ደግሞ ማርና ወተት የሚያፈስበት መሬት አይደርስም። ምክንያቱም ፍሬ ነው የሚበላው፣ ምንም ምንም የሚጠቅመው ነገር። አንበጣ ማለቅ ያለበት በረሃ ውስጥ ነው። በራሳቸው ላይ ነው by the way ወስነው የመጡት። እግዚአብሔር ምን እንዳላቸው ታውቃላችሁ? 40 ዓመት ሄዳችሁ 40 ቀን ነው የሰለሉት አይደለ? አንዷን ቀን እንደ አንድ ዓመት ቆጥሬ 40 ዓመት እዚሁ በረሃ አሸዋ ውስጥ ቀብራችኋል። ከካሌብና ከኢያሱ በስተቀር። ያቺ ሪፖርት የእስራኤልን እጣ ፈንታ፣ የ generation ን እጣ ፈንታ ወስናለች። የሚገቡትንና የማይገቡትን የወሰነች acid test ነበረች ያቺ ሪፖርት። መግባትና አለመግባትህን የሚወስነው እንደዚህ አይነት ኬላ ነው፣ ኬላ ነው። አንበጣ ነኝ ካልክ ፍሬ ወዳለበት አካባቢ አትደርስም። Okay፣ ጸረ አንበጣ ነው የሚረጨው። ምክንያቱም ፍሬና አንበጣ መገናኘት ስለሌለባቸው ማለት ነው። ምን ልትሰራ ነው የምትገባው? ምን ልትሰራ ነው የምትገባው? በራሳችን ላይ የምናወጣቸውን sentence ኦች መጠንቀቅ መቻል አለብን። መጠንቀቅ መቻል አለብን። በጣም አጋናችሁ የምታዩት ነገር ለእግዚአብሔር ያላችሁን አመለካከት ያሳያል። By the way እግዚአብሔር ለዚህ ሪፖርት የሰጠው ምላሽ ምን እንደሆነ ታውቃላችሁ? ዘኍልቍ ምዕራፍ 14 ቁጥር 11 ላይ እንደዚህ ይላል። እግዚአብሔርም ሙሴን እንዲህ አለው፣ ይህ ሕዝብ እስከ መቼ ይንቀኛል? አያችሁ፣ እነሱ እግዚአብሔርን ንቀናል ምናምን የሚል ሪፖርት አዘጋጅተዋል እንዴ? አላዘጋጁም። አይ እንደው ይሄ እግዚአብሔር ደግሞ ምናምንስ ብለዋል አላሉ። By the way ስቅስቅ እያሉ በእግዚአብሔር እግር ስር ተደፍተው የሚውሉ ሰዎች እግዚአብሔርን ሊንቁ የሚችሉበት እድል አለ። ምን በማድረግ? ጠላታቸውን በማግነን፣ በማግነን። ለአንድ ነገር ያለህ የተጋነነ አተያይ ለእግዚአብሔር ያለህን የተኮሳመነ አተያይ ሊያሳይ ይችላል፣ ሊያሳይ ይችላል። እግዚአብሔርን እንዴት ነው የምታየው ብዬ ለማየት ጠላትህን የምታይበትን አተያይ እጠይቃለሁ። የኔፍሊምን ቁመት እየነገርክኝ፣ በእነሱ ፊት አንድ አንበጣ መሆንህን እየተረክ፣ okay፣ እነሱ በጣም ኃያላን ናቸው፣ giant ናቸው እያልክ በተናገርክበት ቅጽበት እግዚአብሔርን ከኃያልነት ዙፋኑ ላይ እያነሳኸው እንደሆነ በልብህ ማወቅ መቻል አለብህ።
እና እግዚአብሔር ለዚህ ሪፖርት የሰጠው ትርጉም ተንቄያለሁ የሚል ነው። በጣም አጋናችሁ ቁመቱን፣ ወርዱን፣ ምኑን ምኑን የምትተርኩለት ችግራችሁ እግዚአብሔርን እያቃለላችሁበት እንደሆነ ልታስተውሉ ይገባል። በልኩ ልታነጋግረው ይገባል። ችግር ጣጣህን በልኩ ልታነጋግረው ይገባል። በቁመቱ ልታነጋግረው ይገባል። ከቁመቱ በላይ ቁመት እየሰጠህ ለእግዚአብሔር ያለህን ልብ እንዳታጣ። ሁልጊዜም ኃያል እግዚአብሔር ብቻ ነው። ኔፊሊሞች ኃያላን አልነበሩም። ክብር ለጌታ ይሁን። ውጤቱን ተመልከቱ። የዚህ ሁሉ ሪፖርት ውጤት ዘኍልቍ ምዕራፍ 14 ቁጥር 25 ላይ አማሌቃውያንና ከነዓናውያን በሸለቆ የሚኖሩ ስለሆነ በነገው ዕለት፣ እስኪ በነገው ዕለት በሉ። እግዚአብሔር ነው እየተናገረ፣ ተመልሳችሁ በቀይ ባህር መንገድ ወደ ምድረ በዳው ሂዱ። ቁጥር 29፣ በተደረገው ቆጠራ መሰረት 20 ዓመት ወይንም ከዚያ በላይ የሆናችሁና በእኔ ላይ ያጉረመረማችሁ ሁሉ በድናችሁ በዚህ ምድረ በዳ ይወድቃል። እና ተመለሱ አለ እግዚአብሔር። እየሄዱ የነበሩትን፣ እየገሰገሱ የነበሩትን ሰዎች ተመለሱ አላቸው። ለምን አናቃላችሁ? ስለዚህ ምንድን ነው የሚሆነው? ከ20 ዓመት በላይ ያለው ሰው በሙሉ እስኪያልቅ ድረስ እግዚአብሔር በዙፋኑ ላይ ቁጭ ብሎ የሴይርን ተራራ አዞራቸው። ሴይር ተራራ ማለት እዛ ጋ ነው ያለው፣ ከነአን እዛ ጋ ነው ያለችው። እየመጡ ያዩዋታል። አሁንም ይሄዳሉ፣ ያዩዋታል። ሰዎች እየሞቱ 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 ከ20 ዓመትና ከዛ በላይ ያላቸው የመጨረሻው ሰውዬ እስኪሞት ድረስ የሴይርን ተራራ ለ40 ዓመት ዞሩት። ምድረ በዳ ላይ አለቁ። በዚች ሪፖርት አማካኝነት እስራኤላውያን በአሸዋ ውስጥ ተቀበሩ። የአመፃውን ጥግ ላሳያችሁ። እግዚአብሔር ወደኋላ ተመለሱ ሲላቸው ምን ቢሉ ጥሩ ነው? ቁጥር 40 ላይ፣ ምዕራፍ 14፣ በማግስቱም ጠዋት ማልደው ወደ ተራራው ሀገር ወጡ፣ እንዲህም አሉ፣ ኃጢአት ሰርተናልና እግዚአብሔር ተስፋ ወደ ሰጠን ስፍራ እንወጣለን። ሙሴ ግን እንዲህ አለ፣ የእግዚአብሔርን ትእዛዝ ለምን ትጥላላችሁ? ይህም አይሳካላችሁም አላቸው። ምን እያሉ እንደሆነ ታውቃላችሁ? እግዚአብሔር ወደ ኋላ ተመለሱ ሲል ደግሞ አይ አሁን ደግሞ እንዋጋለን። የ generation ኑ ዋና ሀሳብ እንችላለን እና አንችልም አይደለም፣ እግዚአብሔርን መቃረን ነበር። እግዚአብሔርን መቃረን፣ እግዚአብሔርን እምቢ ማለት ነበር። ግቡ ሲል እግዚአብሔር አንገባም አሉ። እሺ አትግቡ ሲል እንገባለን። በቃ ልክ እንደ ህፃን ልጅ፣ አንዳንድ ህፃን ልጆች አይታችኋል አይደለ? አትተኙ ሲባሉ ነው የሚተኙት። አይ እሱ እንዳይበላ ካላችሁት ቁጭ ብሎ ጥርግ አድርጎ ነው የሚበላው። ይጨመሩ ይላል። ልክ እንደዚህ በቃ ግቡ፣ አሁን ግቡ፣ መግባት ነው ራሴ አንገባ። በቃ እንድንገባ ስለፈለገ አንገባ። እግዚአብሔር እንድንገባ ፈልጓል፣ አንገባ። ባለመግባት እግዚአብሔርን እንቃወማለን። እሺ በቃ አሁን ደግሞ አትገቡም፣ ወደ ኋላ ተመለሱ ሲል ወደ ተራራው ወጡና አሁን ደግሞ እንገባለን። እግዚአብሔርን የመቃወም ዛር ነበር የያዛቸው። ሌላ ነገር አለ። አሁን ይሄ የመፍራት የምናምን የምናምን ይመስላችኋል። By the way Christ የሚያስፈልገው ለዚህ ነው። ለዚህ ነው የትኛውም generation፣ ይሄ አሁን ስለ እስራኤላውያን ምናምን የምናወራ እንዳይመስላችሁ፣ እኛ ራሱ እዚህ ውስጥ አለንበት። ያለ ክርስቶስ ሰው በእግዚአብሔር መደሰት አይችልም። ክርስቶስ ካላሰቀለው በስተቀር፣ በውስጣችን ያለውን አውሬውን አዳም ክርስቶስ ካልገራው በስተቀር፣ ክርስቶስ ካልሰቀለው በስተቀር በእግዚአብሔር ላይ ማመፅን አናቆምም፣ አናቆምም። የሰው ልጅ አይነተኛ ጠባይ ነው። አይነተኛ ጠባይ ነው። እግዚአብሔርን የሚያስጠላውን፣ እግዚአብሔርን የሚያስቆጣውን ነገር አሳደን ነው የምናደርገው። Okay፣ ዘፍጥረትን አንብቡ። የመጀመሪያው ሰው የተገደለው by the way በብቸኛ ወንድሙ ነው። በብቸኛ ወንድሙ። መሬት የመጀመሪያዋን ደም የመጠጠችው ብቸኛ በምድር ላይ ሌላ ምትክ የሌለውን የወንድሙ ደም የመጠጠችው። ሰው እንዲህ ነው፣ እንዲህ ነን እኛ። አሁን የቃየልና የአቤል ምናምን ይመስላል አይደለ? የአቤል ወንድም አንተ ብትሆን ኖሮ፣ የቃየል ወንድም፣ የአቤል ወንድም ቃየል አንተ ብትሆን ኖሮ አቤል የማይሞት ይመስላል?
ራራለት ይመስላል። ዘፍጥረት እኮ የሰው ልጅ ታሪክ ነው። የኔና ያንተ ታሪክ ነው። የእኛ ታሪክ ነው። ክርስቶስ ብቻ ነው መፍትሄው። By the way የነገስትን መጽሐፍ ስታጠኑ፣ የመሳፍንትን መጽሐፍ ስታጠኑ ሁሉም ይወጣ ይወጣና ይወድቃል። ከዛ የለም ይላል ታሪኩ። እንደገና የሆነ ሰው ይነሳል፣ ይሰበራል። የሆነ ምን እያለን እንደሆነ ታውቃላችሁ? የማይሰበረው መስፍን እስኪመጣ ድረስ መሳፍንት ይወድቃሉ። ዋናው መስፍን፣ አንቺ ቤተልሔም ከይሁዳ ከተሞች ከቶ አታንሽም፣ ሕዝቤን የሚጠብቅ መስፍን ከአንቺ ይወለዳል። አንድ የሆነ የማይወድቅ መስፍን እንደሚያስፈልግ ነው ታሪክ የሚናገረው። በዚህ የተበላሸ ዲኬ ላይ ዘኍልቍ ምዕራፍ 14 ቁጥር 24 ላይ አገልጋዬ ካሌብ ግን፣ እስቲ ግን በሉ። እነሱ እንዲህ ነው መሬቱ በጣም ጥሩ ነው፣ ነገር ግን ኒፍሊሞች አሉ፣ ነገር ግን ኤኔቆች አሉ ምናምን ሲሉ እግዚአብሔር መጣና አገልጋዬ ካሌብ ግን የተለየ መንፈስ ስላለው በፍጹም ልቡ የተከተለኝ በመሆኑ ሄዶባት ወደ ነበረችው ምድር አስገባዋለሁ፣ ዘሮቹም ይወርሷታል። እሱ ይውላችሁ ሁሉም አንድ ነገር ነው የሚያየው። እዚህ ጋር 10ሩ አሉ። ካሌብ እዚህ ጋር ቆሟል። ካሌብና ኢያሱ 10ሩ የሚያጡትን ሲያዩ ካሌብ የሚወርሰውን አየ። አንድ ነገር እያየ ሁለት ነገር ልታይ ትችላለህ። አንድ ነገር ነው እኮ የሚያዩት። እነሱም የሚያዩት ያንኑ መሬት ነው፣ እሱ የሚያየው የኛው ነው መሬት ነው። አልፈረምም እዛ ሪፖርት ላይ ካሌብ። እስኪ አልፈረምም በሉ። አልፈረምም። ይሄ ካሌብ የእንትን የኤኔቅ ቁመት የኒፍሊም ቁመት ምናምን የምትዘረዝሩት ነገር ላይ አልፈረምም ማለት introduction ኑ ላይ ብቻ ነው የምንስማማው። ምን የሚለው ላይ ማርና ወተት ታዘዝ፣ በቃ አለቀ። ሌላ ነገር ላይ አልፈርምም። እስኪ አልፈርምም በሉ። አንዳንድ ነገሮች ላይ ተስማምታችሁ አትውሰዱ። አልፈርምም ማለት መልመድ አለ። ካሌብ no አልፈርምም፣ ይሄ የኔ አይደለም፣ የኔ ሪፖርት አይደለም። ለብቻው ያዘጋጀውን ሪፖርት አቅርቧል። ቅድም ያነበብኩላችሁ እና እስኪ ልንገራችሁ የእሱን ሪፖርት እና የእነሱን የቱ ጋር እንደሚገነጠል ልንገራችሁ። የልዩነታችን አንደኛው by the way ልዩነት መፍጠር የምንፈልግ ከሆነ ልዩነት የምንፈጥረው መገንጠያችን እግዚአብሔር ነው። እሱን እናየዋለን። የአስሩን ሪፖርት ልድገምላችሁ መጀመሪያ እንድናነጻጽር። የአስሩ ሪፖርት ዘኍልቍ 13:27 ላይ አለ። ወደ ላከን ምድር ዘልቀን ገብተን ማርና ወተት የምታፈስ ናት፣ ልክ ነው፣ ፍሬዋም ይኸው አሉና በዚያ የሚኖሩ ሰዎች ወዲያ ወዴት ተንጠለጠሉ? ከማርና ወተት ወዴት ተንጠለጠሉ? በዚያ ወደሚኖሩ ሰዎች። የካሌብን ሪፖርት እናዳምጥ። ዘኍልቍ 14:6 የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ከሪፖርቱ መጨረሻ ላይ ለመላው የእስራኤል ማህበርም እንዲህ አሉ፣ ዞረን ያየናትና የሰለልናት ምድር እጅግ ሲበዛ መልካም ናት። ማርና ወተት ላይ ምን ብለዋል? ተስማምተዋል። Introduction copy paste ነው የተደረገው። መሬቷ ምን አይነት ናት? እጅግ በጣም ለም ናት። እጅግ በጣም ደስ የምትል መሬት ናት። ከዚህ በኋላ ነው ሁለቱ ወደ ተለያየ መንገድ የነዱት። እነዛ 10ሩ በዛ መሬት ወደሚኖሩ ሰዎች ሲነዱ ካሌብና ኢያሱ ወዴት እንደተገነጠሉ ተመልከቱ። ሲበዛ መልካም ናት አሉና እግዚአብሔር አሉ። እዛኛው ሪፖርት ላይ የሌለ አንድ ነገር እዚኛው ሪፖርት ላይ ተጻፈ። እዛኛው ሪፖርት ላይ ኒፍሊም ነው ያለው፣ ኤኔቅ ነው ያለው። እዚህኛው ሪፖርት ላይ ግን እግዚአብሔር ነው ያለው። ልዩነት እሱ ነው። እዛ ያለ ነገር ሁሉ ነገር አለ። ኒፍሊምን ብትፈልገው ካርታ ላይ ታገኘዋለህ። የሆነ ኢንሳይክሎፒዲያ ላይ ታገኘዋለህ። የትም ቦታ የሌለውና አንተ ልዩነት ልትፈጥር የምትችልበት መለኮታዊ ኃይል እግዚአብሔር ብቻ ነው። በካሌብና በአስሩ ሪፖርት መካከል ልዩነቱ ምንድን ነው? በካሌብ ሪፖርት ውስጥ ስንት ጊዜ እግዚአብሔር እንደተጻፈ ልብ ብላችሁ አዳምጡ፣ ሳነብላችሁ። እግዚአብሔር በእኛ ደስ ከተሰኘብን ማርና ወተት ወደምታፈሰው ወደዚያች ምድር መርቶ ያገባናል፣ ለእኛም ይሰጠናል። ብቻ በእግዚአብሔር ላይ፣ አሁንም እግዚአብሔር ተመልከቱ፣ ብቻ በእግዚአብሔር ላይ አታምፁ፣ እንደ እንጀራ እንጎርሳቸዋለንና። የምድሪቱን ሰዎች አትፍሯቸው፣ ተገፏል። እግዚአብሔር ከኛ ጋር ነውና አትፍሯቸው። ተመልከቱ፣ ሪፖርቱ የተዥጎረጎረ ነው። እግዚአብሔር በሚል ስም አጥለቀለቀው፣ ሪፖርቱን አጥለቀለቀው። የእግዚአብሔር ጎርፍ ወሰደው። ፍርሃት የለም። ለምንድን ነው የማትፈራው? እግዚአብሔር። ጥላቸው ተገፏል። ጥላቸው የተገፈፈበት ምክንያት ምንድን ነው? እግዚአብሔር መገንጠያ ነው። ከማሱ የምትገነጠልበት ነው። እግዚአብሔር መገንጠያ ነው። በል እስኪ። አዎ፣ ሁሉም ወደ ነዳበት አትነዳም። ሁሉም ወደ ሄደበት አትሄድም። እስከ ተወሰነ ድረስ ትሄድና ትገነጠላለህ። የምትገነጠልበት curve ደግሞ እግዚአብሔር ይባላል። እነሱ በሄዱበት ጎዳና አይኬድም። ኒፍሊም፣ ኤሜሌቅ ምናምን ምናምን no። ማን አለ? እግዚአብሔር አለ። ፈርተዋል፣ ደንግጠዋል፣ ልባቸው ቀልጧል፣ ጥላቸው ተገፏል። በምን ምክንያት? እግዚአብሔር ከኛ ጋር ከመሆኑ የተነሳ። የት ሄዶ ነው እሱ? ሪፖርት ይሉሃል። ይሄ ነው የጴንጤ ሪፖርት፣ እንደዚህ ነው የሚቀርበው። እግዚአብሔር፣ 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 እግዚአብሔር ይላል። እዛ ኒፍሊም ምን የለም፣ ፈልገህ ታጣቸዋለህ። ካሌብ ሪፖርት ውስጥ የሉም። እስኪ የሉም በሉ ጩኹና። የሌለ ነገር ከየት ነው የምታመጣው? እንጂ ነን ይበል፣ እንጂ ነን ይበል እስኪ። ፈልገህ አታገኛቸውም። እሺ፣ ካሌብ አጉሊ መነጽር ብታደርግ በማይክሮስኮፕ አይገኙም፣ አንሰዋል። እዛኛው ሪፖርት ላይ ከፍ ያሉት አንሰዋል። ለምን? እዚህኛው ሪፖርት ላይ ቦታ የለም። እስኪ ቦታ የለም የሚል አንድ ሰው አሜን ይበል። የለም ቦታ። ለኒፍሊም የሚሆን ቦታ የለኝም። ለአማሌቅ የሚሆን ቦታ የለኝም። ለከነዓን የሚሆን ቦታ የለኝም። ቦታዬን በአጠቃላይ እግዚአብሔር ይዞታል፣ ይዞታል። የለም ቦታ። በሮች መዘጋት አለባቸው። ለጥቃቅን ነገር ቦታ አትስጥ። እዛ የገዘፈ ነገር እዚህ አይገዝፍም። እዛ ታላቅ የሆነ ነገር እዚህ ታላቅ አይሆንም። አንተ ቤት ታላቅ የሚሆነው እግዚአብሔር ብቻ ነው። አይሰራም እኮ፣ ስለማይሰራ እኮ ነው። ሌሎቹ ሪፖርት ላይ እጅግ በጣም የገዘፈ ነገር ልክ በአንተ አጉሊ መነጽር ሲታይ ትንሽ አይደለም እኮ፣ የለም። ሌላ እግዚአብሔርን መከተላቸው። እዛው 24 ላይ አገልጋዬ ካሌብ ግን የተለየ መንፈስ ስላለውና በፍጹም ልቡ የተከተለኝ በመሆኑ ሄዶባት ወደ ነችው ምድር አስገባዋለሁ። እግዚአብሔርን ተከተለው በፍጹም ልቡ። በጣም these days እንድንከተላቸው የሚፈልጉ በጣም ብዙ ነገሮች አሉ አይደል? Follow አድርገኝ የሚሉ በጣም ብዙ ነገሮች አሉ። እነሱ ወደ ደረሱበት ነው by the way የምትደርሰው። አንድን ነገር ከተከተልክ መጨረሻ የሚሆነው እሱ ሲጨርስ ነው። እግዚአብሔርን መከተል ግን አንተ ወደ ተፈጠርክበት ዓላማ ያደርሳል። የካሌብ መለያ እግዚአብሔርን follow ማድረግ። አንዳንድ ነገሮችን unfollow ማድረግ አለ so that እግዚአብሔርን follow እንድናደርግ። እግዚአብሔርን እከተላለሁ በሉ እስኪ። ኒፍሊምንና እግዚአብሔርን እኩል መከተል አትችልም። ቢያንስ ኒፍሊምን unfriend ማድረግ አለብን እንደ ካሌብ። ኤኔቃውያንን ቢያንስ unfollow ማድረግ አለብን። ከነዓናውያንን block ማድረግ አለብን። ሁለቱንም እኩል እንድትከተል application ኑ አይፈቅድም። Divine application ኑ አይፈቅድም። እግዚአብሔርንም ኒፍሊምንም እኩል እከተላለሁ ማለት አይቻልም። ኒፍሊምን follow ስታደርግ በቅንፍ እግዚአብሔርን unfollow አድርገሃል። ኒፍሊምን unfollow ስታደርግ በቅንፍ እግዚአብሔርን follow አድርገሃል። እንደዛ ነው ያደረገው ካሌብ። በሱ page ውስጥ ስትገቡ ኒፍሊም የለ፣ ኤሌቅ የለ፣ ከነአን የለ፣ block የተደረገ የተዘጋ መንገድ የለ። እሱ ጋር ስትገቡ ኃያሉ እግዚአብሔር ነው። እነዚህኞቹ ጋር ስትገቡ አራ ሰዎቹ ኃያላን ናቸው ይሏቸዋል። Post ኡ በአጠቃላይ 3 ሚሊዮን ህዝብ ነው የሚያየው። ምክንያቱም እስራኤላውያን በዛን ጊዜ 3 ሚሊዮን ነበሩ። እዚህ ጋር ስትመጡ ካሌብ post ያደርጋል፣ ጆሹዋ share ያደርጋል። አለቀ አለቀ። ሁለት ሰው ነው የሚያየው። Brother, whatever እግዚአብሔር ካለበት you are majority። እግዚአብሔር ያለበት ሁለት ሰው መሬት ያንቀሳቅሳል። ትቀልዳለህ። የእግዚአብሔርና የአንተ ሰይፍ ነው ጉድ የሚያፈላው። ቀልድ መቀለድ የለበት። 3 ሚሊዮን ናቸው እስራኤላውያን ያኔ። የ10ሩን ሪፖርት እየተሻሙ ነው share ያደረጉት።
ሁለቱ ሪፖርት ሲያቀርቡ ካሌብ አቀረበ፣ ኢያሱ like አደረገ። በቃ አለቀ። ግን እግዚአብሔር ነበረበት። የገቡት ግን ሁለቱ ናቸው። ከ40 ዓመት በኋላ ያ ሁሉ 3 ሚሊዮን ህዝብ share ያደረገው በአጠቃላይ አሸዋን የበላው፣ ከነአን ገብቶ ያንን የቀመሰውን ፍሬ የገመጠው ሁለቱ ናቸው፣ ካሌብ እና ኢያሱ። ክብር ለጌታ ይሁን። ሌላ ሶስተኛውና መጨረሻው ቁጥር ድምፅ ብልጫ በጣም ካንሰር ነው። አሁን እስኪ አስቡ፣ እንደው በቃ በድምፅ ብልጫ እንወስን ቢባል፣ የእስራኤልን ዕጣ ፈንታ እዛ ተራራ ስር ቁጭ ብሎ፣ ሴር ተራራ ጋር ቁጭ ብሎ ቢወስኑ ምን የሚወሰን ይመስላል? መግባት አለ፣ አለመግባት አለ። 10ሩ ሰዎች፣ ከእስራኤል ነገድ የተመረጡት 10ሩ ሰዎች አለመግባት ነው የተጫኑት። ሁለቱ ነገድ ብቻ ናቸው እንግባ ያሉት። ካሌብና ኢያሱ ከድምፅ ብልጫ ነው ራእያቸው የታደጉት። እግዚአብሔርን ስሙ። በቃ እግዚአብሔርን በሰማችሁበት ነገር ላይ majority ን አታዳምጡ። Majority ን አታዳምጡ። በጣም ብዙ ሰው ምን ይላል አይልም ክርስቲያን። እግዚአብሔር ምን ይላል፣ ቃሉ ምን ይላል ነው የሚለው። Minority ዎች ጋር የቆመው እግዚአብሔር ግን የተናገረው ልዩነት ያመጣል። እና ብዙ ጊዜ በ majority ህይወታችሁንና ራእያችሁን እንዳትቀብሩ። ከቁጥር ውስጥ፣ በጣም ብዙ ቁጥር ከተከማቸበት ነገር ውስጥ future ኣችሁን ፈልፍላችሁ እንድታወጡ እመክራችኋለሁ። መጨረሻ ላይ መጽሐፈ ኢያሱ ምዕራፍ 14 ከቁጥር 10 ጀምሮ። እንግዲህ አሁን ደግሞ ያ 40 ዓመት አልፎ ከ20 ዓመት በላይ ዕድሜ ያለው ህዝብ በአጠቃላይ አልቆ እስራኤላውያን በአጠቃላይ ወደ ከነአን፣ ከ20 ዓመት በታች የነበረው generation ወደ ከነአን ከገባ በኋላ ያለ ታሪክ ነው። እንደዚህ ይላል፣ ካሌብ ነው የሚለው። አሁንም እነሆ ልክ እግዚአብሔር እንዳለው ይህን ለሙሴ ከተናገረበት ጊዜ አንስቶ እስራኤል በምድረ በዳ ሲንከራተት እኔን 45 ዓመት በሕይወት ጠብቆ አኑሮኛል። እስኪ አኑሮኛል። ወረርሽኝ ይደፋዋል brother፣ ሌላው ጉንፋን ይመጣል፣ ይደፋዋል። በዛን ጊዜ ደግሞ የተለያዩ አውሬዎች ስለነበሩ በረሃ አካባቢ ላይ ከነሱ የሚመጣ ወረርሽኝ አለ፣ ይጠልፈዋል፣ ይወድቃሉ እየተነሳ። ካሌብ ምን ቢል ጥሩ ነው? ጠብቆኛል። እስኪ ጠብቆኛል በሉ። ልክ የዛሬ 40 ዓመት እንደነበረው የ85 ሰውዬ ያው ነው። አይሸብት፣ ጥሬ አድርጎታል እግዚአብሔር። ለምን እንደሆነ ታውቃላችሁ? ካሌብ ጨጓራው እንኳን መጎዳት የለበትም፣ መብላት አለበታ። Brother፣ መብላት እኮ አለበት። እዛ ገብቶ የቀመሳትን ፍሬ ቁጭ ብሎ በስነ ስርዓት መብላት አለበት። ጨጓራ ከታመመ እንዴት ይበላል? ቢመረመር፣ ሆስፒታል ቢገባ፣ ላብራቶሪ ቢገባ ኩላሊቱ፣ ጉበቱ፣ ጨጓራው፣ ጥርሱ በአጠቃላይ የ40 ዓመት ጥርስ ነው። ቁጥር ብቻ ነው እንጂ የሚያድገው። ካሌብ ግን እድሜው አላረጀም። 45 ዓመት በሕይወት ጠብቆ አኑሮኛል። ይኸው ዛሬ 85 ዓመት ሆነኝ። ሙሴ በላከኝ ጊዜ የነበረኝ ብርታት ዛሬም አብሮኝ አለ። ልክ እንደዚያን ጊዜ ሁሉ አሁንም ወደ ጦርነት ለመሄድ ኃይሉም ብርታቱም አለኝ። የ40 ዓመት እንትን ውስጥ list ውስጥ መዝግበኝ እያለ፣ ጦርነት ካስፈለገ የመጀመሪያ ሰው አድርገህ፣ ጡረተኛ አይደለሁም። ሰውየው እኮ 85 ዓመት ነው፣ መጦር ነው ያለበት አይደል? No, no, no፣ ከጡረታ ከሚለው list ውስጥ አውጣኝና ወታደር በሚለው መዝግበኝ። አሁንም እግዚአብሔር ይሄ ከአፉ አይለይም። በቃ ከአፉ አይለይም። በካሌብና በእግዚአብሔር መካከል ልዩነት መፍጠር አትችልም። በቃ እድሜ ልዩነት አልፈጠረም። ያኔ ይንቀለቀል የነበረው፣ በአፉ ላይ ቀድሞ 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 ያወራው የነበረው እግዚአብሔር አሁንም still አለ። ምናልባት ካሌብ ሸለቆ ውስጥ ወድቆ ሊሆን፣ እሾህ ወግቶት ሊሆን ይችላል። Okay፣ ብርድ በርዶት ሊሆን ይችላል። ግን እግዚአብሔርን ከአፉ መነጠል አትችልም። የካሌብ ስኬት እግዚአብሔር የሚለው ስም በአፉ ላይ መሰፋቱ። አሁንም እግዚአብሔር በዚያች ዕለት ቃል የገባልኝን ይህችን ኮረብታማ አገር ስጠኝ። ኤናቃውያን አሁን የጠራቸው። Okay፣ ቅድም እዛ ጋር እዛኛው ሪፖርት ላይ አልነበሩ? ኤናቃውያን በዚያ እንደነበሩና ከተሞቻቸውም ታላላቅና የተመሸጉ እንደሆኑ ያን ጊዜ አንተው ራስህ ሰምተሃል። እነዛ እስራኤልን 40 ዓመት በረሃ ውስጥ እንዲንከራተቱ ያደረጉ ኤናቃውያን አሉ አይደለ? ስጠኝ ስጠኝ፣ ልክ ላስገባቸውና ልውረሰው። ያኔ የተናገርኩትን ቃል እኖርበት ዘንድ እድሉን ስጠኝ። ኤናቃውያን እንዳይደርሳቸው እኮ ሰው እየተሳለ ድንኳን ውስጥ እንደው ኤናቃውያን ብቻ እንዳይደርሱኝ እንጂ ሌሎቹን እንኳን እንደምንም ብዬ ረመርማቸውና አወርሳለሁ ምናምን። ይሄኛው አቤቱታ ይዞ መጣ በጠዋት። እባክህ ኤኔቃውያን እኔ ጋር እንዲመጡ አድርግ። ኤናቃውያን እንፈልጋቸዋለሁ። ያኔ ያየኋቸው ኤናቃውያንን ያቃለልኳቸው ኤናቃውያንን በአፌ ብቻ አይደለም ክንዴን ይቀምሳሉ። በእግዚአብሔር እርዳታ አሳድጄ አወጣቸዋለሁ። እኔና እግዚአብሔር የምናሳድደው አለ። ማንን? ኤናቃውያን አሳድጄ አወጣቸዋለሁ፣ እነቅላቸዋለሁ። ለምን? ያኔ አይቻቸው መጥቻለሁ። ስንት ዓመት እንደጠበቀ ታውቃላችሁ? 45 ዓመት። 45 ዓመት። 45 ዓመት ማለት እግዚአብሔርን እየጠበቃችሁ ነው፣ እየጠበቁት ነው። እኔ ምናምን ምናምን እግዚአብሔርን መጠበቅ ስንት ዓመት? 8 ወር አይደል? አንዳንዶቻችን ዘገየ እኮ እግዚአብሔር እንደዚህ ብሎኝ ምናምን ምናምን ዘገየ ዘገየብኝ። እኔ እኮ እግዚአብሔር የዘገየብኝ ሴት ናት አለች ያንድ ቀን። Seriously፣ ያውም እኮ ልጆቿን አንዱን አሜሪካን ሀገር አንዱን እንግሊዝ ሀገር ምናምን እያላከች የምታስተምር እኮ ናት። By the way ቅንጡ ሰዎች፣ እግዚአብሔር ያሞላቀቃቸው ሰዎች ናቸው እግዚአብሔርን የሚያሙት። እግዚአብሔር የዘገየብኝ ሴት ነኝ እኮ እኔ። ምን ማለት ነው እንዴ? ምን ብሎሽ ነበር? እንዲህ ብሎኝ ነበር፣ እንዲህ ብሎኝ ነበር። እና ምን ያህል ጊዜ ሆነ? ይኸው 8 ወር ከ17 ቀን። የእውነት ካሌብ 45 ዓመት ነው የጠበቀው። እግዚአብሔርን በጣም ብዙ እንደጠበቃችሁ የምታስቡ ሰዎች ካላችሁ ካሌብ ይበልጣችሁ። እዚህ ውስጥ ማንም ሰው 45 ዓመት እግዚአብሔርን የጠበቀ የለም። ከዛ ግን ኤኔቃውያን ፊት ለፊት ጠበቁት። ሄደና የዛሬ 45 ዓመት አይቷቸው ማለት ነበር ብሎ የመጣው አመቻቸለት እግዚአብሔር። እግዚአብሔር ጊዜ ይሰጣል። እግዚአብሔር እድል ይሰጣል። እግዚአብሔር እድል ይሰጣል። እድል ስጠኝ እንጂ እንደዚህ ያደርጋለሁ፣ ጊዜ ስጠኝ እንጂ እንደዚህ ያደርጋለሁ ባላችሁበት ነገር ላይ እግዚአብሔር እድልና ጊዜ ያሳስምላችኋል። እና ዛሬ እግዚአብሔር ምን አለን? ልዩነት መፍጠሪያ መንገዶችን አሳየ። በመጀመሪያ ያየነው ጸረ ልዩነቶችን ነው። የመጀመሪያው ጸረ ልዩነት ምንድን ነው? እግዚአብሔር ሳያነሳሳ አንድን ነገር ራሳችሁ አንስታችሁ የምታመጡት ነገር እጣ ፈንታችሁ የመሸበብና የመለጎም አቅም እንዳለው ማሰብ ነው። ሰልሎ አላለም እግዚአብሔር። ካልሰለልና እንደው ድንገት ብቅ የሚሉ አጀንዳዎችን ምናምን አንዳንዴ እስቲ ቆዩ ማለት ያስፈልጋል። Okay፣ መቁረጥ ምናምን አይ no no፣ ይሄኛው ጸጉረ ድንገት የሚመጡ ነገሮች no መቁረጥ። ድንገት እኮ አሁን ግቡ በቃ ልትወርሱ ነው ልትይዟቸው ምናምን ብለው ልክ ሊገቡ ሲሉ አንዴ ቆይ እስኪ እንሰልላቸው። 40 ዓመት፣ 40 ዓመት ተንከባከ። የመጀመሪያው ይሄ ነው። እናንተ initiate አድርጋችሁ እግዚአብሔርን ከእናንተ ጋር አታስማሙት። በስለትም በምንም በጸሎትም በጾም ጸሎትም በልመናም በምልጃ ምናምን እግዚአብሔርን ከእናንተ ጋር ያስማማችሁበት ነገር ብዙ ጊዜ ስብራትን ይዞ ይመጣል እና ራሱ እግዚአብሔር በሚያነሳሳው ነገር ብቻ መጠመድ ትክክለኛ ነገር ነው ማለት ነው። የመጀመሪያው ይሄ ነው። ሁለተኛው በጣም ለብ ማለት። ሪፖርታቸውን አይታችሁታል አይደለ? መጀመሪያ ላይ ማርና ወተት ምናምን መንፈሳዊ ይመስላል። በቃ ይሄ introduction ብቻ የምታነብ ከሆነ ሰነዱን ትገዛዋለህ። ይሄማ የኛ ነው ምናምን፣ ኧረ ይሄ ማርና ወተት ብሎ ዘጸአትን ጠቅሶ ምናምን ትላለህ። አይገዛም። በጣም ውስጡ የሞተ ነው። በአሜሌክ ቁመት በኔፍሊም ቁመት የተጥለቀለቀ ነው ሪፖርት። ግን ሲጀምር ምን ብሎ ነው? ልክ ነው ማርና ወተት ነው የምታፈሰው ምናምን ብሎ የሚጀምረው ልክ አይደለም። እና አይ አዎ ነገር ግን ምናምን የበዛበትን ነገር በጣም ራቅ ማድረግ ያስፈልጋል። ለብታ የምታየውን ደግሞ የምትወስነው አንተ ነህ። እንዳትረሱት እሱን ነገር። እግዚአብሔር ከፍ ያደርግሃል ወደ ላይ። መላጣ አይተህ የምትወርድ ከሆነ እድሜ ልክህን የመላጣ ትዝታ ነው ይዘህ የምትቀረው። ጉሬዛ እንድታይ ከፍ ተደርገህ ከሆነ ጉሬዛ አይተህ ነው። ሌላ ያየነው የተጋነነ ጸረ ልዩነት ነው። ይሄ ለጠላት ያለ የተጋነነ ቦታ። በቃ ሪፖርቱ ረጅም ነው፣ አይታችሁታል። መግባት አንችልም፣ እኛ አንበጦች ነን፣ በእነሱ ፊት ልክ አንበጣ እንደሚያይ ነው የሆንነው። ፊት ለፊታቸው ቁልጭ ቁልጭ አለ፣ በቃ መግባት አይቻልም። ያውም እኮ የተመረጡት ደህና ደህና የሆኑ ወጣትና ጎልማሳ የሆኑ፣ ቁመታቸው ረዘም ረዘም ያለ ምናምን እኮ የእስራኤል ሕዝብ ነው የተመረጠው። እነዛማ ሄደው እንዳንበጣ ከሆኑ ሌሎቹ ያልተመረጡት እስራኤላውያን ምን ሊሆኑ እንደሚችሉ ገምቱት። እና ልብ የሚጥል ነገር ነው። እግዚአብሔር ይሄንን በሚል dictionary የተቀበለው ንቃችሁኛል ነው ያለው። የተጋነነ ምልከታ፣ ለጠላት የምትሰጡት የተጋነነ ቦታ እግዚአብሔርን እንዳያቃልል ጥንቃቄ ማድረግ ያስፈልጋል። ውጤቱ ተመልሳችሁ ወደ በረሃው ግቡ አላቸው እግዚአብሔር። 40 ዓመት ተቅበዘበዙ፣ አለቁ። የካሌብን ልዩ መንፈስ አይተናል። የካሌብ የልዩነቱ curve ከ mass ኡ ጋር መጣ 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 መጣና ማርና ወተት የምታፈስናት፣ አዎ፣ ነዳ ነዳ መጣና ልክ እነሱ ወደ ኔፍሊም ሲነዱ እሱ ወደ እግዚአብሔር አጠፈ። ይችን ቀኝ ክንፍ እንዳትረሷት። ሁሌም የክርስቲያኖች ቀኝ ክንፍ አለች። እግዚአብሔር ትላለች። ቶሎ ብለህ የምትታጠፍ እስከ ተወሰነ ድረስ ትሄዳለህ። ልክ ነው፣ ልክ ነው ትልና ልክ እነሱ ሲጋልቡ አንተ ታጥፈሃል። ምኑ ጋር ታጠፈ? እግዚአብሔር መታጠፊያ ጋር። ያችን ክርስቲያናዊ curve ህን እንዳትረሳት። እሷ ናት ልዩነትህ። By the way ካሌብ ህይወት ውስጥ እግዚአብሔርን መከተል እንዴት አድርጎ እንደተከተለው፣ እግዚአብሔርን በፍጹም ልቡ ነው የተከተለኝ ይላል። እና ከሌላው መጨረሻው ላይ ደግሞ ከቁጥሮች፣ ከብዙ ቁጥሮች፣ ከድምፅ ብልጫዎች መሸሽ ያስፈልጋል። ሁሌም የቁጥሮች ተከታይ የምንሆን ከሆነ እንደ ማንኛውም mass ነው የምንቀጥለው። እንደ ማንኛውም ሰው ነው ሆነህ የምትቀጥለው። እና ከ mass ኡ ከማንኛውም ሰው የተለየ መንፈስ ይዘህ የምትሄድበት መንገድ ቁጥሮችን በጥርጣሬ ማየት ያስፈልጋል። ብዙዎች ያጨበጨቡለት ነገር ሁሌ ልክ ነው ማለት አይደለም። ቁጥሮችን መፈተሽ ያስፈልጋል። እዚህ ቁጥር ውስጥ እግዚአብሔር አለ ወይ ብሎ ፈተሽ ፈተሽ ማለት። እግዚአብሔር የሌለበት ብዙ ቁጥር ዜሮ ነው። ለክርስቲያኖች ቁጥር ማለት እግዚአብሔር ነው። የክርስቲያኖች ቁጥር አንድ ነው፣ አንድዬ ነው፣ እሱም እግዚአብሔር ነው።